ለሚ እናት ሀገሬ ሁላችሁንም ይቅርታ እየጠየኩኝ እኔ ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩ ነው እንግዲህ የመጣሁት። ዛሬ ትንሽ ስሜታዊ ልሆንባችሁ እችላለሁ። በጣም ይቅርታ እንግዲህ ከአንዳንድ ከሚሰጡ comment ኦች ምክንያት ነው ማለት ነው ቤተሰቦቼ። እና እንግዲህ ሰሞኑ ያው በለምለም ቪዲዮ ምክንያት በለምለም ለምለም ያው ጓደኛ አግብታለች። በማግባቷ ምክንያት እንግዲህ እንኳን ደስ አለሽ ሙሽራዬ ሙሽራዬ። ኧረ በአማርኛ ነበር እንደውም በጉራግኛ ላደረገው ነው። ምክንያቱም ያው የጉራግኛ የለምለም የቀለበት ቀን የጭፈራ ቪዲዮ ላሳያችሁ ስለሆነ ነው አሁን እንዲህ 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 ያልኩባችሁ ማለት ነው። እና የእውነት ለመናገር ቪዲዮ ከማሳየቴ በፊት ብዙ ማውራው ብዙ የምንነጋገረው ነገር አለ ማለት ነው ከእናንተ ጋር። ከዛ በኋላ ግን ይሄ ቪዲዮ በድብቅ የተቀረጸ ቪዲዮ ነው። እንግዲህ ለሚ እናት ሀገሬ ሁላችሁንም ይቅርታ እየጠየኩኝ ይህን ቪዲዮ የማሳያቸው ማለት ነው። ምክንያቱም ሰው ካላየው አላምንም፣ ወተት ነጭ ነው ካልተባልኩ አላምንም የሚል ህዝብ ነው ያለ። ወተት ነጭ ነው ከተባልኩ ካልተባልኩ ወተት ነጭ ነው ካልተባልኩ አዎ አላምንም የሚል፣ ልክ ነኝ አልተሳሳትኩም የሚል ህዝብ ነው ያለው። በጣም ብዙዎቻችሁ እንግዲህ ለምለምን እንኳን ደስ አለሽ እንኳን ለዚህ አበቃሽ ብለን ቪዲዮ ሰርተን ነበር። ብዙዎቻችሁ እንደው የሌላ ሰው አይመለከተኝ ምን ያገባኝ፣ ስለ ራሴ ነው መናገር የምችለው። እንግዲህ ለምለም ብዙ ቪዲዮዎች አብረን ሰርተናል። ብዙ ደሳስ የሚሉ ቀናት አብረን አሳልፈናል። ደሳስ የሚሉ ጊዜያቶችን አዎ አብረን አሳልፈናል እና ሌላው ነገር ቀርቶ ማለት ነው ሌላው ነገር ቀርቶ ለእሷ ለቀለበት ፕሮግራሟ ወይንም ለሰርጓ እኔ እንኳን ደስ አለሽ ብላት እንኳን ደስ አለሽ ብዬ እስክስታ ብጨፍርላት እናንተ ምን አገባችሁ? ቆይ ምን ቤት ናችሁ? አይደለም እኮ እግዚአብሔርን እውነቴን ነው። ግን ቁም ነገር ደግሞ ልበሳጭባችሁ ሁሉ ይችላል። እንኳን ለምታውቁት ሰው ለማታውቁት ሰው እንኳን መንገድ ላይ እኮ ሰርግ ስታዩ እንኳን ለዚህ ያበቃችሁ የአብርሃም የሳራ ይሁን ጋብቻችሁ ይባላል። ለማናውቀው ሰው መንገድ ላይ እንኳን ላየነው ሰው እንላለን እኮ አይደል እንዴ? አትሉም? እኔ እላለሁ በራሴ ማለት ነው። የሆነ ደስ የሚል ሰርግ ካየው እላለሁ ወይኔ ሲያምሩ እንኳን ለዚህ ያበቃችሁ የአማረ የሰመረ ይሁን ትዳራችሁ ምናምን እላለሁ እኔ። አይደለም ለማቃት ጓደኛዬ ለምላት ሴት እንደው ጓደኝነቱ እንኳን ቀርቶ አብረን ብዙ ጊዜያቶችን ቆንጆ ጊዜያቶች ያሳለፍን ልጅ ማለት ነው። እንደው ጓደኛ ስትባሉ ያው ጓደኛ መሆን አይቻልም ነገር ነው። በቃ ብቻ ብዙ ነገር አውርተናል። እንደው የሺ ይሁን እንዳፋችሁ ይሁን ደስ እንዳላችሁ ይሁን። ግን ቢያንስ ባሳለፍናቸው ቆንጆ ጊዜያቶች እንኳን አስቡ እንጂ እና እንኳን ደስ አለሽ ብንላት እንኳን ለዚህ አበቃሽ ብንላት እናንተ ልትናደዱ ልትበሳጩ አይገባም። ሌሎቻችሁ ደግሞ ምን ነው ሰርግ የእሷ ብቻ ነው እንደ ያያችሁት? ምን ነው ለምለም ብቻ ነች እንደ አግብታ የምታውቀው? እኛም እኮ አግብተናል። አላገባችሁም አልን ወጣን አላልንም። ምን ነው አታገባም ብላችሁ አስባችሁ ነበር እንዴ እንደዚህ ሆናችሁ አላልንም። ለምን አታገባም ብለን እናስባለን? እንዴት እንዴት ነው የምታስቡት? ኧረ ተው አታበሳጩን፣ ኧረ ተው አታናዱን። ተውን እንጂ ስሜታችንን እንግለጽበት እንዴ! አጨናነቃችሁን እኮ በገዛ ቤታችን። ተው፣ እኛም ስሜት አለ፣ የራሳችን ስሜት ነው። ለምለም አገባች፣ ቀለበት ፕሮግራሙ ነው፣ ደስ አለ፣ እንኳን ደስ አለሽ አልናት፣ ወተን አልኳት። ሙሽራዬ ሙሽራዬ ልድገሙ እንዲያው ነው። እና በጣም ብዙዎቻችሁ ይሄ ነገር prank ነው፣ ይሄ ነገር በጭራሽ ለምለም ሰርጓም አይደለም አግብታም አይደለም። በእርግጥ ይሄንን ብትሉ እኔ አልፈርድባችሁም። ምክንያቱም ለምለም ከዚህ በፊት ከምትናገረው ነገር አንጻርና ከእሷ አቋም አንጻር ሹላ ፕሮግራም ምናምን ሳታረግ በአንድ ጊዜ ለምለም አገባች ለማለት ቢከብዳችሁም አይገርመኝም። ለእናንተ ለእኛም ስለከበደን ማለት ነው። ምክንያቱም ለሚ በጣም ባህሏን የምታከብር፣ ባህሏን የምትወድ እና በባህሏ መዳር እንደምትፈልግ ማግባት እንደምትፈልግ ሁላችንም እናውቃለን። ቤተሰቦቿን የምታከብር፣ ቤተሰቦቿን የምትወድ፣ በጣም ለቤተሰቦቿ ከፍ ያለ ቦታ ያላት እና ብታገባ እንኳን ቤተሰቦቿ ጋር የሆነ ፕሮግራም አድርጋ ምናምን ምናምን ብቻ እንደዛ ነው። ግን ደግሞ ያ ያልሆነበት ተናግራለች። በቃ አንዳንድ ጊዜ እኛ እንዳሰብነው አይሆንልንም አይደለም።
የሆነ ሁሉን ነገር እኛ እንዳሰብነው ለምን አልሆነም ማለት አንችልም። ሰው ያስባል፣ እግዚአብሔር ይፈጽማል። እና ምናልባት ባሰበችው መንገድ አልሆነም እና በአጋጣሚ ነው ነገር የተፈጠረው። በፍጥምጥምጥምጥም በፍጥምጥም ብሏል። በፍጥምጥምጥምጥም ነው የሆነው በቃ። ስለዚህ በዛ ምክንያት ነው እንዳሰብነው እኛ እንዳሰብነው ቪዲዮ post ያልተደረጉት ምናምን ምናምን። ግን እኔ አሁን ምን አሰብኩ መሰላችሁ? በጣም በድብቅ የተቀረጸ አንድ ቪዲዮ አለ የቀለበቷ ፕሮግራም ላይ እንላለን ማለት ነው። አንድ ላይ ቪዲዮን ከዚህ በመቀጠል አስገባላችኋለሁ። እንግዲህ ማመን አለማመን የእናንተ ድርሻ ነው እና እስቲ ወዝወዝ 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 እንበለው አይሻልም? ስለዚህ እባካችሁን የምትሳደቡ ሰዎች፣ ይህን ፀጉሬን አሰቃየሁታ። የምትሳደቡ ሰዎች፣ ያልሆነ comment የምትሰጡ ሰዎች ተቆጠቡ። የእውነት ለመናገር ጾም ነው፣ ረመዳን እየመጣ ነው እና ተው ተው፣ መጥፎ ቃላት እየተናገርን ሰዎችን አናስቀይም፣ አናሳመን። በቃ ምን ችግር አለው? አገባች እንኳን ደስ አለሽ ደስ ይላል አይደል ብንላት ምን ችግር አለው? እኛ ጓደኞቿ እንዴ ምንድን ነው ይህን ያህል እንደዚህ መሆን? ኧረ እኔ አሁን ብዙ አላወራም። ለማንኛውም ቪዲዮን ልጋብዛችሁና ቪዲዮን ተመልክተን እንገናኝ። ቪዲዮ እንደተመለከታችሁት ነው። የቀለበት ፕሮግራሟ ቀን ይሄ ቪዲዮ የተቀረጸው ለማለት ይከብዳል። ውድ ቤተሰቦቼ በጣም ይቅርታ እንግዲህ ሚስጥር አባክኛለሁ፣ ሚስጥር አውጥቻለሁ። ይቅርታ ልላችሁ እወዳለሁ ሁላችሁንም ቤተሰቦቼ ማለት ነው። ይህ ቪዲዮ በጭራሽ የለምለም የቀለበት ፕሮግራም ቀን የተጨፈረ ጭፈራ አይደለም። እኔም ምንም የደረሰኝ ቪዲዮ የለም። ይህ ቪዲዮ በአጋጣሚ ነው ያገኘሁትና ይቅርታ ቤተሰቦቼ በጣም ስላናደዳችኝ ነው። እና እኔ ምንም የደረሰኝ ቪዲዮ የለም። እውነት ለመናገር እኔ ብዙዎቻችሁ በውስጥ እንኳን እየመጣችሁ የእውነት ነው ወይ prank ነው ወይ እያላችሁ ለምትጠይቁኝ የእውነት እኔም እግዚአብሔር ምስክሬ ነው። እኔም ለምለም እንዳገባች ነው የማውቀው። ሌላ ምንም የደበኳችሁ ነገር የለም። እኔም ልክ እንደናንተ እኔ አውርቻታለሁ፣ ተደዋውለንም መጀመሪያ ወደ ቪዲዮ ወደ ዩቲዩብም ከመምጣቷ በፊትም እንዳገባች ነው የማውቀው፣ እንዳገባች ነው። ስለዚህ ለምለም እንዳገባች ነው የማውቀው። ስለዚህ ሌላ ምንም የደበኳችሁ የማዋሻችሁም ነገር የለም። እኔም ልክ እንደናንተ እንዳገባች ነው የማውቀው። Prank ነው ለምትሉ ሰዎች ማለት ነው እኔ አላውቅም። እሺ ውዶቼ፣ ስለዚህ ለዛሬ የነበረን ቆይታ ይህንን ይመስላል። ካስቀየምኳችሁ ይቅርታ። እሺ ውዶቼ።